ሰላምና ጤና ይስጣችሁ ያላችሁ። በዕለተ ሰኞ የረፋድ አዳዲስ ጉዳዮችን የምናስደምጥበት ዜና ጥንቅራችን ከዚህ አንስቶ መደመጥ ይጀምራል። ከሀገር ቤት እስከ ዓለም አቀፍ የተሰሙ አዳዲስ ጉዳዮችን እንነግራችኋለን። ህወሓት ወጣት የሆኑትንና አዳዲስ ምልምል ወታደሮቹን በኤርትራ ራማ ግንባር ትንኮሳ ለማድረግ ተጠቅሞባቸው ብዙዎቹ ተገድለዋል ተብሏል። ትናንት ከሰዓት በኋላ በተፈጸመው ትንኮሳ የህወሓት ኃይሎች ተመትተው ተመልሰዋል የተባለው። ከግብፅ አንድ አስገራሚ መረጃ ተሰምቷል። ግብፅ በግድቡ ላይ እየበረሩ ምስል የሚያነሱና የሚሰልሉ በልዩ ሁኔታ የሰለጠኑ ንስሮችን ከሞሳድ ገዝታ ማሰማራቷ የተሰማ ሲሆን ንስሮቹ አሁን የገቡበት ጠፍቷል ነው የተባለው። ከሞሳድም ጋር ንትርክ ውስጥ ግብፅን እንደከተታት አዲስ የተሰማ ጉዳይ አለ። ሶማሊያ የቀድሞ ፕሬዝደንቷን መልሳለች። ምርጫው ፎርማጆን አሰናብቶ ሐሰን ሼህ መሐመድን ተክቷል። ሞቅዲሾ በደስታ ጥይት ስትናጥ ያደረች ሲሆን ህወሓት በዚህ ደስተኛ ሆኗል የተባለው። አፈቀላጤው ጌታቸው ረዳ የፈነደቁበትን መግለጫም አውጥተዋል። ይህንንም እንመለከታለን። በውጭ የዩክሬን መዳረሻ መረጃዎቻችን ዩክሬኖች በሩሲያ ወታደሮች ላይ የግድብ ውሃ መልቀቃቸውን እንሰማለን። የኔቶ አለቃ ዩክሬን አሁንም የማሸነፍ ዕድል አላት ሲሉ መናገራቸውን፣ አሜሪካ ኔቶን ለሚቀላቀሉ አዳዲስ ሀገራት የጦር ጥበቃ አድርጋለሁ ማለቷንም እናስደምጣችኋለን። እስከ መጨረሻው ቆይታችሁን ከኛ ጋር አድርጋችሁ ስለምታዳምጡን ከሁሉ አስቀድመን እናመሰግናለን። ህወሓት ከሰሞኑ በፈጸማቸው ትንኮሳዎች ሁሉ በጣም ከፍተኛ የሆነ ኪሳራ እየደረሰበት ነው። በተለይም በኤርትራ ጦር ላይ እየፈጸመ ባለው ትንኮሳ የማይቋቋመው ምት እየደረሰበት ይገኛል። ሌሊቱን በአዲ ጸጸርና በራማ በኩል ወደ ኤርትራ በመዝለቅ ጥቃት ለማድረስ ቢሞክርም ያስገባው ሰራዊት ሙሉ በሙሉ ተደምስሶበታል ነው የተባለው። ዕድሜያቸው ከ18 ዓመት በታች የሆኑ ሕፃናትን ሳይቀር በጅምላ ማስገባቱን የሚገልጹት የኤርትራ የመከላከያ ምንጮች ከገባው ኃይል ውስጥ የወጣ የለም ብለዋል። ህወሓት ከሽንፈቱ በኋላ በድንበር አካባቢ የነበሩት ወታደሮቹ ሳይቀሩ ወደ ኋላ እንዲያፈገፍጉ አድርጓቸዋል። ህዝቡ ጦርነቱን እየተቃወመውም ቢሆን ህወሓት በግድ ወደዚያው እየማገዳቸው ነው። ጦርነቱን የሚቃወሙ ሽማግሌዎችን እየገደለና እያሰረ ይገኛል። ጦርነት ይቁም ያሉትን ግለሰቦች የኋሊት አስሮ አደባባይ ላይ ለመቀጣጫ በማለት እንደሚገድላቸው ይሰማል። ትናንት ህወሓት ከራማ ወደ ግራና ወደ ቀኝ በሶስት አቅጣጫ ነበር ጥቃት የከፈተው። ህወሓት በኤርትራ ጦር ላይ ጥቃት እያደረሰ የሚገኘውም ካለምንም ምክንያትና ዓላማ ነው። የኤርትራ ተዋጊዎች በህወሓት ላይ ከፍተኛ የሆነ ጥላቻና የበቀል ስሜት እንዳለባቸው ይነገራል። በህወሓት ምክንያት በርካታ ዓመታትን ዋጋ ከፍለዋል። ዛሬ ከመላው ዓለም የተገለለች ኤርትራ የተፈጠረችው በህወሓት ምክንያት ነው። በዚህ ሴራ የኤርትራ ህዝብ ከፍተኛ መስዋዕትነት ከፍሏል የሚልም እምነት አላቸው። እናም የኤርትራ መንግስት ትዕዛዝ ቢሰጥ በቀናት ውስጥ መቀለ መግባት እንደሚፈልጉ ይናገራሉ። በሌላ በኩል በወልቃይት የነበረው የህወሓት ኃይል ወደ ኤርትራ ተወስዷል። በወልቃይት በኩል ህወሓት ተስፋ የቆረጠ ይመስላል። በሁመራ ግንባር ከሱዳን አቅጣጫ በኩል ብዙ የህወሓት ኃይል እንዳለ ይነገራል። እነዚህ የሳምረ ቡድን አባላት ከሱዳን የሚፈልጉት ነገር ይቀርብላቸዋል። ህወሓት የመጨረሻ የሚለውን ጥቃት ከውስጥ ቢከፍትም እነርሱም በተመሳሳይ ጥቃት ይከፍታሉ ተብሎ ነው የሚታሰበው። በሁመራ አካባቢ የኢትዮጵያ መከላከያ ሰራዊትና የኤርትራ ጦር በጋራ የሚገኙ ሲሆን ይህን ኃይል መጥቶ መግባት ግን ለሳምረ ቡድን የማይታሰብ ሆኖበታል። በሁመራ አቅጣጫ በሱዳን በኩል ከአንድ ዓመት በላይ ምሽግ ውስጥ የተቀመጠው የሳምረ ቡድን አሁንም በዚያው እንዳለ ይታወቃል። ትናንት በረዳምና በአውደራፊ አካባቢ በረሃብ ምክንያት ሲንቀሳቀሱ የነበሩ በርካታ የሳምረ ቡድን አባላት ተደምስሰዋል ነው የተባለው። ከትግራይ የመጡ ግለሰቦች ትግራይ ውስጥ ከፍተኛ ረሃብና ችግር እንዳለ ህዝቡም ተስፋ እንደቆረጠ ይናገራሉ። ለህዝቡ የሚገባውን እርዳታ ህወሓት ለሰራዊቱ እንደሚያውለውና የማይዋጋና ጦርነቱን የማይደግፍም ሰው በረሃብ እንዲሞት እንደተፈረደበት አስረድተዋል። ታላቁን የኢትዮጵያ ህዳሴ ግድብ የሚሰልሉ የግብፅ ንስሮች የት ጠፉ? የህዳሴ ግድቡ የተሰራበትን አካባቢ በየቀኑ እየሰለሉ ለካይሮ መረጃ ያቀርባሉ የተባሉ ሰልጣኝ ንስር አሞራዎች መጥፋታቸው ተነግሯል። አልዓለሚ የተሰኘ የዘገባ ምንጭ አሞራዎቹ ገና ትንሽ ጫጩት እንደሆኑ ነው እያንዳንዳቸው 4 ሚሊዮን የግብፅ ጂኒ ተከፍሎባቸው ከእስራኤሉ የስለላ ድርጅት ሞሳድ የተገዙት ብሏል። ንስር አሞራዎቹንና ዶህኒ ለማጅ የአሳ ዝርያዎችን ለስለላ የምትጠቀመው እስራኤል ለግብፅ የሸጠቻቸው ንስር አሞራዎች ከ6 ዓመታት ስልጠና በኋላ ወደ ሱዳንና ኢትዮጵያ ለስራ ተልከው ሳይመለሱ መቅረታቸውን ለሞሳድ ያሳወቀው የግብፁ የስለላ ተቋም ሲሆን ሞሳድ በንስር አሞራዎች ላይ የተጠመዱት ዘመናዊ የድምፅ መቅጃ ማሽኖች እስከ 2 ኪሎ ሜትር ርቀት ድረስ ፎቶ ማንሳት የሚችለው ድሮን ካሜራዎች ከአቅማቸው በላይ ሆኖባቸው ለብዙ ሰዓት መሸከም ስላቃታቸው ወደ ደቡብ ሱዳን አካባቢ በረው በዚያው ሳይጠፉ እንዳልቀረ አስነብቧል። የግብፅ የስለላ ድርጅት በበኩሉ አሞራዎቹ በላኳቸው በ3 ሰዓታት ጊዜ ውስጥ ነው የተሰወሩብኝ ብሏል። የስለላ ድርጅቱ የጠፉትን ንስር አሞራዎች የሚተኩ ሌሎች ስልጥን አሞራዎች እንዲሰጡት ሞሳድን ጠይቋል ሲል አልዓለሚ ዘግቧል። ግብፅ በዚህ ደረጃ ግድቡን ማሰለል ምንም የሚያስገርም ጉዳይ ላይሆን ይችላል። ስለ ግድቡ በየቀኑ ከኢትዮጵያ መንግስት የፈጠነ መረጃ እንደምታገኝም ይሰማል። ዕድሜ ለገንዘቧ በዓመት ከ2 ሚሊዮን ዶላር በላይ መድባ በየቀኑ የግድቡን እንቅስቃሴ በሳተላይት ምስል አስደግፋ መረጃዎችን እየተነተነች ከስር ከስር እንደምትከታተልም ይታወቃል። ከሰሞኑ ግድቡ ከመሃል የኮርቻው አካባቢ ከፍ ማለቱን፣ ለክረምቱ ሶስተኛ ዙር ሙሌት ኢትዮጵያ እየተሰናዳች እንዳለች፣ ግድቡን ውሃ ማስተንፈሱም የግድቡን የመሃል ግድግዳ ማድረቁንና ግንባታው መጀመሩን የካይሮ ሚዲያዎች ተቀባብለው ሲዘግቡና አዳዲሱንም ጉዳይ ሲያሳዩ ነበርም። የቀድሞው የሶማሊያ ፕሬዝደንት ዳግም ወደ ስልጣን መጥተዋል። ሞቅዲሾ በደስታ ስትናጥ አድራለች። የህወሓት ቃል አቀባይ ጌታቸው ረዳ ማምሻውን ስለተጠናቀቀው የሶማሊያ ምርጫ አንድ መልእክት አስነብበዋል። በሶማሊያ 2022 ምርጫ የታየው ክስተት የኢሳያስ አፈወርቂ የአፍሪቃ ቀንድን የመምራት ፈርዖን አይነት አካሄድ እየፈራረሰ ነው ብለዋል። ነገ ደግሞ ምን እንደሚመጣ አብረን እንመለከታለን ሲሉ ነው አስተያየታቸውን ያክሉት። አቶ ጌታቸውን እንዲያስፈነደቃቸው ክስተት የፎርማጆ ከስልጣን መልቀቅ ነው። አብይ፣ ኢሳያስና ፎርማጆ የአፍሪቃ ቀንድ ጥምረት ፈጥረው በቀጠና ያለውን የኃይል አሰላለፍ ለመቀየር በብርቱ ደክመዋል። ህወሓትና ምዕራባውያን ደግሞ ይህንን በብስጭት ነበር ሲመለከቱት የቆዩት። ሶማሊያ ማምሻውን ፎርማጆን አንስታ የቀድሞ ፕሬዝደንቷን ሐሰን ሼህ መሐመድን የሀገሪቱ 10ኛ ፕሬዝደንት አድርጋ መርጣለች። አዲስ ተመራጩ ፕሬዝደንት በቀደመው ጊዜ በፈረንጆቹ 2012 እስከ 2017 5 ዓመታትን ያህል ሀገሪቱን በፕሬዝደንትነት አገልግለዋል። ሐሰን ሼህ መሐመድ ተሰናባቹን ፕሬዝደንት መሐመድ አብዱላሂ ፎርማጆን አሸንፈው በሶማሊያ ታሪክ ለሁለተኛ ጊዜ ፕሬዝደንት ሆነው የተመረጡ የመጀመሪያው ሰው ሆነዋል። ሐሰን ሼህ መሐመድ የአሁኑን የሶማሊያ ፕሬዝደንት መሐመድ አብዱላሂ ፎርማጆን እጅግ ፉክክር በተሞላበት ሶስት ዙሮቹን ያህል በቀጠለ በድምፅ የመስጠት ሂደት አሸንፈው ነው ስልጣኑን የተቆናጠጡት። የመጨረሻውም ውጤት ሐሰን ሼህ መሐመድ 214 ድምፅ፣ መሐመድ አብዱላሂ ፎርማጆ 110 ድምፅ ያገኙ ሲሆን 3 ድምፅ ዋጋ ቢስ ተብሎ ቀርቷል። ፕሬዝደንት ፎርማጆ ኢጋድን የተካ አይነት የሀገራት ግንኙነት በኢትዮጵያና በኤርትራ ለመመስረት መሞከራቸው በምዕራባውያን ዘንድ አልተወደደላቸውም። ሶስቱን ሀገራት ማስተባበርና በቀጠናው ጉዳይ የመወሰን አቅም መፍጠር የጠቅላይ ሚኒስትር አብይ ፕሮጀክት ነበረ። ታዲያ ህወሓት እንደ ምዕራባውያን ጉዳይ አስፈጻሚነቱ ይህንን በንቃት ሲከታተለው ነበረም። በተለይ ኤርትራ በቀጠናው ውሳኔ ሰጪ ሀገር የመሆኗ ነገር ያብከነክነው ነበርም። አሁን የፎርማጆ መነሳትና የቀድሞ ፕሬዝደንት መመለስ ለህወሓት ቤት ደስታ ሳይፈጥር አልቀርም። ምርጫውን ተከትሎ ማምሻውን በሶማሊያ ዋና ከተማ ሞቅዲሾ ለሰዓታት የደስታ ጥይት ሲተኮስ ነበርም። በከተማይቱ ከፎርማጆ ይልቅ ለቀድሞ ፕሬዝደንት ድጋፍ እንዳላቸው አሳይተውበታል። በሀገሪቱ ፕሬዝደንታዊ ምርጫ በቀጥታ በህዝቡ የሚከናወን አይደለም። ለዚህ ምክንያቱ ሶማሊያ ውስብስብና ቀጥተኛ ያልሆነ የፖለቲካ ስርዓት ስለምትከተል ነው። የፖለቲካ ፓርቲዎች በምርጫም አይወዳደሩም። ይልቁንም 275 አባላት ያሉት የህዝብ ተወካዮች ምክር ቤት አባላትን የሚመርጡት በክልል ባለስልጣናት በተሰየሙ የጎሳ የሀገር ሽማግሌዎችና የሲቪክ ማህበራት አማካኝነት ነው። በተለይም የሶማሊያን አምስት ክልላዊ መንግስታት የሚወክሉ 54 አባላት ያሉት ከፍተኛ ምክር ቤት ወይንም ሴኔት ተቋቁሟል። ከዚያም የሁለቱም ምክር ቤቶች የፓርላማ አባላት 16.3 ሚሊዮን የሚሆነውን የሶማሊያን ህዝብ የሚመራውን ፕሬዝደንት ይመርጣሉ ማለት ነው። ለምን ተራ ዜጎች የሶማሊያን ፕሬዝደንት ራሳቸው አይመርጡም የሚለውን ጥያቄ የሚመልሰው ሀገሪቱ የጎሳ ፖለቲካዊ ስርዓትን ትከተላለች የሚለው መልስ ስለሚሆን ነው። በሶማሊያ ጎሳዎች መካከል ከፍተኛ ፉክክር ስላለ ስርዓቱ በስልጣን ክፍፍል ቀመር ላይ የተመሰረተ ነው። አራት ትልልቅ ጎሳዎች እኩል ቁጥር ያለውን የፓርላማ መቀመጫ ሲይዙ፣ ቀሪዎቹ ጎሳዎች አንድ ላይ ተጣምረው ግማሹ የፓርላማ ወንበር ይሰጣቸዋል። ይህም ሁኔታ የሶማሊያ ጎሳ ተወካዮች በሀገሪቱ አድራጊ ፈጣሪ፣ የሀገሪቱን መሪ ወደ ስልጣን የሚያመጡ ድምፅ ሰጪዎች አድርጓቸዋል። ለግብፃውያኑ ሐሳብ የሆኑት ሰው ዶክተር ኢንጂነር ስለሺ በቀለም። በቅርቡ በአሜሪካ የኢትዮጵያ አምባሳደር ሆነው የተሾሙት ዶክተር ኢንጂነር ስለሺ በቀለ የእርሳቸው ጉዳይ ግብጾችን እንዳሳሰባቸው እየተሰማ ነው። እኚህ ሰው ቀደም ብሎ የውሃ መስኖና ኢነርጂ ሚኒስትር ሆኖ ባገለገሉባቸው ጊዜያት ከህዳሴው ግድብ የሶስትዮሽ ድርድር ጋር በተያያዘ በብዙ መልኩ ግብጾችን ሞግተዋል። ዶክተር ኢንጂነር ስለሺ በቀለ በስራቸው በቅርበት የሚያውቁት የግብጽ ፖለቲከኞች የኢትዮጵያ መንግስት እኚህን ሊቅ የአሜሪካ አምባሳደር አድርጎ እንዲሾም ሲያደርግ በሌላ በምንም ሳይሆን ኢትዮጵያ ከህዳሴው ግድብ ጋር ባላት የፖለቲካ ውጣ ውረድ በአሜሪካ ፖለቲካ ውስጥ ከግብጽ ጋር ያላትን ፉክክር በአግባቡ እንዲመሩላት ለማስቻል ነው ተብሏል። የግብፁ አልሞኒተር ጋዜጣም ባሰራጨው ዘገባ ላይ ይህንን ነው ሊተነትን የሞከረው። ዶክተር ኢንጂነር ስለሺ በቀለ በአምባሳደርነት ሹመታቸው ወደ አሜሪካ ከማቅናታቸው በፊት የግብፁ የውጭ ጉዳይ ሚኒስትር ሳሜህ ሸሁሪ በአሜሪካ ቆይታ በማድረግ ከህዳሴው ግድብ ጋር በተያያዘ የሁለቱ ሀገራት ባለስልጣናት ትኩረት ሰጥተው የተወያዩ መሆኑን ያመለከተው ይኸው የአልሞኒተር ዘገባ በአሁኑ ሰዓት የዶክተር ኢንጂነር ስለሺ በቀለ የአምባሳደርነት ሹመትን በተመለከተ ግብፃውያን ጉዳዩን በትኩረት እየተከታተሉት እንዳለ አስነብቧል። ግብፅ ለራሷ ብሔራዊ ጥቅም ስትል የኢትዮጵያና የአሜሪካ ግንኙነት እንዲሻከር ትፈልጋለች። በተለይ የትግራዩ ጦርነት ለግብፅ የፖለቲካ ሲሳይ ነው የሆነላት። ከዚሁ ጋር በተያያዘ የሻከረው የኢትዮ አሜሪካ ጦርነት የበለጠ በማዕቀብ ጭምር ታግዞ እንዲቀጥል ጽኑ ፍላጎት አላት። የአትላንቲክ ካውንስል የአፍሪቃ ማዕከል አንጋፋ ተመራማሪ የሆኑት ካሜረን ሁድሰን በዶክተር ኢንጂነር ስለሺ በቀለ የአሜሪካ የአምባሳደርነት ሹመት ዙሪያ የሰጡት ማብራሪያ በአምባሳደርነት ወደ አሜሪካ እንዲያቀኑ የተደረገው ከህዳሴው ግድብ የፖለቲካ ውጣ ውረድ ጋር በተያያዘ የአሜሪካንን ፖለቲከኞች እንዲያሳምኑ ነው ብለው በተለይ ከትግራዩ ጦርነት ጋር በተያያዘ የሻከረውን የኢትዮ አሜሪካንን ግንኙነት ለማሻሻል ነው ሲሉ ለማብራራት ሞክረዋል። ለአልሞኒተር ጋዜጣም ይህ የዘገባ ምንጭ አምባሳደሩ የዩኒቨርሲቲ ፕሮፌሰር ናቸው ብሎ ያስነበበው ጽሑፍ ላይ በውሃ ሀብት ዙሪያ የካበተ ልምድ ያላቸው ባለሙያ እንደመሆናቸው በዚህ ዙሪያ በርካታ ጥናትና ምርምሮችን እንደሰሩ አስታውሷል። በግድቡና በሌሎች የናይል ውሃ አጠቃቀም ድርድርም ላይ በመሳተፍ ብዙ ልምድ ያካበቱ እንደሆኑ መስክሯል። አሁንም ይህንኑ ልምዳቸውን በአምባሳደርነታቸው ይጠቀሙበታል ብሎም ነው የገለጠው። በአሁኑ ሰዓት የህዳሴው ግድብ የሶስትዮሽ ድርድር ባለበት የቆመ ሲሆን ሶስተኛው ዙር የውሃ ሙሌት የሚጀምረው ከአንድ ወር በኋላ በመጪው ክረምት ነው ተብሎ ይጠበቃል። ግብጾቹ በአሁኑ ሰዓት አሜሪካ በአደራዳሪነት የህዳሴው ግድብ ድርድር ላይ ጣልቃ እንድትገባ ይፈልጋሉ። ኢትዮጵያ በአንጻሩ ድርድሩ በአፍሪካ ህብረት መርህ ላይ ብቻ ተመስርቶ በዚሁ ተቋም አደራዳሪነት እንዲቀጥል ነው የምትፈልገው። በውጭ መረጃችን ዩክሬን መዳረሻችን ናት። ዩክሬኖች በሩሲያ ወታደሮች ላይ የግድብ ውሃ ለቀቁ መባሉን ነው በቀዳማዊነት የምንመለከተው። ከኪየቭ በስተሰሜን የምትገኘው አነስተኛ ከተማ ላይ የግድብ ውሃ ለጦርነት ዋለ መባሉ አነጋጋሪ ሆኗል። ሩሲያኖቹ ወደ ዋና ከተማዋ ኪየቭ አቅጣጫ የሚያደርጉትን ግስጋሴ የገታ ክስተትም ተፈጥሮ ነበር ተብሏል። ይህ የሆነው ከወራት በፊት ነው። ዩክሬኖች ዋና ከተማቸውን ላለማስያዝ ግድባቸውን መስዋዕት አድርገዋል። ኤፕሪን ወንዝ ላይ ከተገነባው ግድብ የግድብ ውሃ በመልቀቅ የሩሲያ ጦር ላይ መጥለቅለቅ ፈጥረው መከላከል ችለዋል። የሩሲያ ታንኮችና የእግረኛ ጦሩ በዚህም አልፎ ለመግባት የከበደ ነገር ገጥሞታል። እርምጃውም ተገጥቷል ነው የተባለው። በጊዜው የሩሲያ ጦር ከከተማው አልፎ ወደ ኪየቭ እንዳይሻገር ያገደ እርምጃ ቢሆንም ከ2 ወራት በኋላ ግን የከተማው ሰው አሁንም በመጥለቅለቁ የተነሳ ከተፈጠረው ውድመት ማገገም አልቻለም ተብሏል። ጀልባዎችን ተጠቅመው መንቀሳቀስ ግድ ሆኖባቸዋል። የውሃ መጥለቅለቁ የአበባና የአትክልት እርሻ መሬቶች ላይ በመተኛቱ ጭምር ምርት የተበላሸባቸው ነዋሪዎች አሉ። ሌላው ቢቀር ልጆቻቸው የሚጫወቱበት ደረቅ መሬት ላይም የግድቡ ውሃ ተኝቷል ነው የተባለው። በጊዜው ግን በርከት ያሉ የሩሲያ ወታደሮች የወንዙን ውሃ ጠራርጎ እንደወሰዳቸውም ተሰምቷል። የሩሲያ ጦር ወደ ኪየቭ ከተማ የሚያደርገው ግስጋሴ በወንዙ ማዶ ታቅቦ እንዲቆም አድርጎታል ተብሏል። በጊዜው ግን በርከት ያሉ የሩሲያ ወታደሮች ከዚህ ግድብ በተለቀቀው ውሃ ተጠራርገው ተወስዷል ነው የተባለው። ይህም የሩሲያ ጦር ወደ ኪየቭ ከተማ ሲያደርግ በነበረው ግስጋሴ ላይ ታላቅ የሆነ እክል ፈጥሯል ተብሏል። የኔቶ አለቃ ዩክሬን አሁንም የማሸነፍ ዕድል አላት እያሉ ነው። የኔቶ General Secretary የዩክሬኑ ጦርነት የክሬምሊን መንግስት በሚፈልገው መንገድ እየተጓዘ አይደለም ብለዋል። ጀነራሉ ስቶልተንበርግ ትናንቱን በኔቶ አባላት ስብሰባ ላይ ባሰሙት ንግግር የሩሲያ ዘመቻ እየተሳካ አይደለም ብለዋል። ፑቲን የሚፈልገውን እስካሁን አላገኘም ሲሉም ተናግረዋል። ስለ ምዕራፍ 1 ዘመቻው አንስተው ኪየቭን ለመያዝ አልቻለም ካሉ በኋላ አሁን ደግሞ በካርኪቭ ከተማ ተገደው በመውጣት ላይ ይገኛሉ። በዚህም ዶንባስን ለመቆጣጠር የሚያደርጉት ዋነኛ የማጥቃት ዘመቻቸው እንዲስተጓጎል ሆኗል ሲሉ ስለ ጦርነቱ ያላቸውን ግምገማ ለኔቶ አባላት አስረድተዋል። ሩሲያ ምዕራፍ 2 ብላ በጀመረችው ዘመቻዋ ስልታዊ የሆኑ የዘመቻዎችን ግብ የማሳካቱ ሂደት ውጤት አላመጣላትም ብለዋል። የኔቶ ኃላፊ በስተመጨረሻ ዩክሬን ይህንን ጦርነት ቀልብሳ የኃይል ሚዛኑን አገላብጣ ማሸነፍ ትችላለች ብለዋል። የኔቶ Secretary General ይህንን ይበሉ እንጂ ሩሲያ በዩክሬን ዋና ዋና የሚባሉትን የምስራቅ ከተሞች የተቆጣጠረች ሲሆን ከዶንባስ ግዛት 80% መያዟን፣ ሉሃንስክ ግዛትን ከዩክሬን ለመነጠል ድንበር ላይ ሆኖ የሚያገለግለውን ወንዝ ለመቆጣጠርና ለመቁረጥ በዘመቻዋ ገፍታበታለች። በሌላ በኩል ማሪዮፖል ከተማን ተቆጣጥረው ከክሬሚያ ጋር የሚያገናኙበትን የመሬት ተላላፊም በመመስረት ላይ መሆናቸው እየተሰማ ነው። አሜሪካ ኔቶን ለሚቀላቀሉ አዳዲስ ሀገራት የጦር ጥበቃ አደርጋለሁ እያለች ነው። አሜሪካ አስፈላጊ ከሆነ ኔቶን ለመቀላቀል ከሰሞኑ የወሰኑትን ስዌድንንና ፊንላንድን ከሩሲያ አጸፋ ለመከላከል ወታደራዊ ጦሬን አሰናዳላችኋለሁ ብላቸዋለች። የፔንታገን ቃል አቀባይ ጆን ኪርቢ ናቸው ስለዚህ ጉዳይ ዝርዝር ማብራሪያ የሰጡት። ስዌድንና ፊንላንድ ሩሲያ በተደጋጋሚ ኔቶን እንዳይቀላቀሉ ያስፈራራቸው ብትገኝም ከአቋማቸው ፍንክች የሚሉ አልሆኑም። በድጋሚ ኔቶን ለመቀላቀል ያላቸውን ቁርጠኝነት አሳውቀዋል። ትናንት ሁለቱ ሀገራት ኔቶን መቀላቀል እንደሚፈልጉ ይፋዊ የሆነ አቋማቸውን ገልጸዋል ነው የተባለው። ሩሲያ በሁለቱ ሀገራት ጉዳይ ኔቶን ከተቀላቀሉ የጦር እርምጃ እንደምትወስድ በተደጋጋሚ እየዛተች ነው። የፔንታገኑ ቃል አቀባይ ከቢቢሲ ጋር ባደረጉት የቃለ ምልልስ ቆይታ አሜሪካ ለስዊድንና ለፊንላንድ ወታደራዊ ጥበቃ ልታደርግ እንደምትችል ተናግረዋል። ለዚህም አስፈላጊው ዝግጅት ሁሉ እየተከናወነ ይገኛል ሲሉ ተናግረዋል። ቃል አቀባዩ ሁለቱ ሀገራት የሰለጠነ ዘመናዊ ጦር ነው ያላቸው፣ የአሜሪካ ወታደሮች ከእነርሱ ጋር አብረው ለመስራት ብዙ አይቸገሩም ብለዋል። አሜሪካ ወታደሮቿን በቀጥታ ወደ እነዚህ ሀገራት ለመላክ ማሰቧን ነው እኚህ የፔንታገን ቃል አቀባይ ጆን ኪርቢ መናገራቸው የተሰማው።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።